ወጣ ብሎም ደግሞ በጾታ ለምሳሌ ፌሚኒዝም፣ ሴቶች ክህነት ይቀበሉ አይቀበሉ፣ ተጨቁነዋል አልተጨቆኑ፣ መብት አድርጎ ማቅረብ፣ ሃይማኖታዊ ጉዳዩን ከሃይማኖታዊ አንጻር ሳይሆን ከመብት ከፖለቲካ፣ ሴቶች liberated መሆን አለባቸው፣ ካህን መሆን ይችላሉ፣ ጳጳስ መሆን ይችላሉ፣ መምራት አለባቸው። Entirely ፖለቲካ ነው። ኢትዮጵያ ውስጥ የተፈጠረ ሃይማኖት የለም። ኢትዮጵያ ውስጥ የተፈጠረ ቀኖና የለም። ኢትዮጵያ ውስጥ ወይም በኢትዮጵያዊነት የተፈጠረ ዶግማ የለም። እንደዚህ የሚል ሰው ካለ ኑፋቄ ነው፣ ምንም ጥርጥር የለውም። ቅዱስ ያሬድ የኢትዮጵያ ቤተክርስቲያን አርክቴክት ነው ማለት ይቻላል። መንፈሳዊነት በጣም የተገፋበት ዘመን ነው። Spirituality፣ በተለይ ኦርቶዶክስ spirituality የተጨቆነበት፣ እንደው በእንትን ብናየው ልክ እንደዚህ በአኒሜሽን ወይም በምን የምናየው የት ልግባ ብሎ የሚጨነቅ ይመስለኛል። በጣም ብዙ ጫና ያለበት ነው። Secularism በብዙ መንገድ እኛ ራሱ እኛ መድረኮች ላይ ዓለማዊነት ብዙ ጥላ አጥልቷል፣ ሳናስበው ማለት ነው። በአግባቡም ሳንለየው ብዙ ጫና አለው። እንደዛ የሚሰማቸው ሰዎች፣ እንደ በጎ የሚሰማቸው ሰዎች የፈጠሯቸው ጣጣዎች በጣም ከባድ ናቸው። በጣም ከባድ ናቸው። ሁልጊዜ ከነበረው ጋር አለመቃረን መሰረታዊ ነገር ነው። ከነበረው ጋር አለመቃረን ብንተው ይሻላል። ቅር እያለን አንዳንድ ነገር አልታረቅልን ያለ ብንተው ይሻላል። ይሄ ራሱ አንድ መሰረታዊ ኦርቶዶክሳዊ መስፈርት ነው። ያንን ይዞ መሄድ በጣም አስፈላጊ ነው። ታሪካዊ ነገሮች መጽሐፉ ርዕስ ነገረ መለኮት መግቢያ፣ አዘጋጅ መምህር ግርማ ባቱ፣ የገጽ ብዛት 367፣ የህትመት ዓመት 2012፣ የመጽሐፉ የጀርባ ዋጋ ተለያይቶ ካልሆነ በቀር ወደ 200 ብር የኢትዮጵያ ብር የሚል ነው። መጽሐፉን ማስተዋወቅ ነው እኔ የማደርገው ባጭሩ እና ከመጽሐፉ ጋር የተገናኙ አንዳንድ ነገሮችን ነው የማቀርበው። የነገረ መለኮት መግቢያ እንግዲህ አንዳንድ መጽሐፍትን ዳሰሳ ለማቅረብ አንዱ መርህ እነዚያ መጽሐፍት በሚታዩበት አግባብ እንደ መስፈሪያ የሚያገለግሉ፣ እንደ መስፈርት፣ እንደ criteria የሚያገለግሉትን ነገሮች አስቀድሞ አንስቶ በዚያ መሰረት ያ መጽሐፍ ይህን በስሙ የተጠራበትን ሁኔታ ያሟላል አያሟላም፣ ምን ያህል ነው የሚለውን ነው ለማስተዋወቅ የምሞክረው። መጽሐፉ እንግዲህ ነገረ መለኮትን የሚያስተዋውቅ ነው። መግቢያዎች ወይም በመግቢያነት የሚጻፉ መጽሐፍት ደግሞ ዋና ይዘታቸው እንደ መግቢያነት ለተጠቀሱለት ጉዳይ መሰረተ ሀሳቡን ወይም ይዘትና ፍልስፍናውን በማቅረብ እና አንባቢያን በዚያ በርነት ገብተው ወይም መግቢያነት ገብተው ወደ ዋናው ጉዳይ እንዲደርሱ ወይም ተከፍቶላቸው እንዲገቡ ማስቻል መርዳት ነው ማለት ይቻላል። Introduce፣ እንግሊዝኛው introduction ነው የሚለው። በዚህ መሰረት እኛ መግቢያ ስንል በአማርኛ በር ነው። በእኛ ባህል በትርጓሜያችንም እንደሚገለጸው አንድ በር ሲከፈት ማጀት የጎረሰው ጓዳ የመለሰው ይታያል ይባላል። ስለዚህ የሚያስገባ ነው። ወደ ውስጥ ሌላ ትልቅ ነገር አለ። ያን የሚያሳይ ነው መግቢያ። እና የመምህር ግርማ ባቱም introduction የሚለውም ተመሳሳይ ነው። Introduce ማድረግ ነው፣ ማስተዋወቅ፣ መንገር፣ ማሳየት ያ ነው። እና በዚህ መሰረት በመግቢያነት የተጻፈ ጽሁፍ ወይም መጽሐፉ የመግቢያ ወይም የበር ያህል የተከፈተ ነገር፣ ነገር ግን በተከፈተ በር ሌሎችን ወለል አድርጎ በርቀት የሚያሳይ፣ ወደዛ የሚያደርስ፣ የሚገልጽ የሚለው መሰረታዊ ሀሳብ ይዤ ነው እኔ እንግዲህ የዚህን መጽሐፍ ለማሳየት የምሞክረው። እና የነገረ መለኮት ጥናት የራሱ የሆነ ፍልስፍና አለው፣ philosophy አለው። በአመችነት ወይም በአስፈላጊነት በተለያየ መንገድ ሊከፋፍሉት ይችላሉ ሰዎች የነገረ መለኮት ጥናትን። ለምሳሌ እንደ መጽሐፍ ቅዱሳዊ ነገረ መለኮት biblical theology፣ እንደ ታሪካዊ ነገረ መለኮት historical theology፣ ዶግማዊ systematic ወይም dogmatic theology፣ እንደዚሁ ተግባራዊ ትምህርተ መለኮት ወይም practical theology እያሉ praxis ወይም practical theology በተለያየ መንገድ ከዚህም ውጭ በተለያየ መንገድ ሊከፋፍሉት ይችላሉ። ግን ደግሞ ይሄ እንዳለ ሆኖ ዛሬ የምናየው እንደ አጠቃላይ በክርስትናው ባለበት ዓለም በተለይ በተለምዶ የሚታወቁት በምዕራቡና በምስራቁ በተለይ መከፋፈል ከመጣ በኋላ ያለው የነገረ መለኮት ጥናትን ከዚህ ውጭ ከላይ በቅርጻዊ structurally ከሚከፈልበት መንገድ ወጣ ብሎ የነገሌ የነገረ መለኮት ጥናት ለምሳሌ የካቶሊኮች ሊሆን ይችላል፣ ወይም የምስራቅ ኦርቶዶክሶች ወይም የኦሪየንታል ወይም የፕሮቴስታንት እንደዚህ ነው እንደዛ ነው ይባላል። በዚያ መሰረት በብዛት የምናውቀው የካቶሊክ scholastic እውቀትን መሰረት ያደረገ ነው። በተለይ ደግሞ ከቶማስ አኩዊናስ በኋላ የሚለው በእነሱ የታወቀ ነው። የምስራቅ ኦርቶዶክሶቹ የራሳቸውን mystic ወይም mystical theology ምስጢራዊ ብለን ልንፈታው በምንችል መንገድ ራሳቸውን እንደዛ አድርገው ይጠራሉ። ሌላው እንደው በአብዛኛው ወደ ፕሮቴስታንት የሚያደላው በግለሰቦቹ የአመክንዮ መጠን የሚገመተው አመክንዮአዊ ወይም ደግሞ ግምታዊ የምንለው speculative theology የምንለው ነው። እርግጥ የእነሱ የምዕራቡ ዓለም በተወሰነ ደረጃ ካቶሊክ ላይም አንዳንድ የሚታዩትን ጨምሮ፣ በካቶሊኩ አንዳንድ ሀገሮች የሚታዩትን ጨምሮ ትንሽ ከዚህ ፈታ አድርጎ ማየት በጣም አስፈላጊ ነው። የፕሮቴስታንቱ ዓለም ቴዎሎጂ ወይም ነገረ መለኮት ያው ከነ ካልቪን፣ ከነ ጆን ካልቪን ጀምሮ ይሄ Reformed theology ወይም ደግሞ ህዱስ የታደሰ እንደዚህ እንግዲህ ይህን አላብራራም የሚል የነገረ መለኮት ጥናት አላቸው። ከዛ በኋላ ቆይቶ በአውሮፓ modernism ሲያንሰራራ ነገረ መለኮቱ በተለያየ አክፋላተ ዘመን ቢከፈልም modern theology ተብሎ የሚጠቃቅለን ደግሞ ከዘመኑ ጋር የሚሄድ ዘመናዊ ወይም ለየዘመኑ ማህበረሰብ በሚመጥን በየዘመኑ ማህበራዊና ፖለቲካዊ አንዳንዴም ሌሎች የቴክኖሎጂ ውጤቶች ጋር በሚሄድ ወይም ለዛ ማህበረሰብ በሚስማማ መጠን የማጥናት የማሳየት ግዴታ modern theology የሚባል ዘርፍ አለ ወይም ነበረ። ከዚህ ውጭ ግን አንድ ሁለቱ በጣም የሚያስፈልጉት አንደኛው ተስፈንጣሪ ልንለው የምንችለው የ radical theology የሚባለው ነው። Radical theology ይህ ዘርፍ ብዙ ነገሮችን አቀላቅሎ የያዘ ነው። አፈጣጠሩም ኮሚኒዝም በተለይ በአውሮፓ ካንሰራራ በኋላ በተፈጥሮ ኮሚኒዝምን ለመዋጋት ሲባል የተፈጠረ ነገር እንደሆነ እኔ ያነበብኳቸው አንዳንድ መጽሐፍት አሳይተውኛል። እና ይሄ radical theology ይሄ እንግዲህ ገቢራዊ ወይም ገንቢ constructive theology የሚሉትን፣ ዓለማዊ ወይም secular theology የሚሉትን፣ ፖለቲካዊ ነገረ አምላክ ወይም political theology፣ አህጉራዊ አስተሳሰብ continental thought ን እና ዘመናዊ ባህል modern culture ን ከነዚህ አንስቶ እግዚአብሔር በባህሪው ራሱ ሞቷል የለም እስከሚሉት እስከ ኒቼ ሀሳብ የነዚህን የመገናኛ ወይም intersection መሰረት አድርጎ የሚያጠና የነገረ መለኮት ዘርፍ ነው። እና በአብዛኛው radical theology መሰረታዊ አስተሳሰቡ እንደዚህ ይባል እንጂ የዚህ የ religious studies በአውሮፓ እንዲከፈቱ ምክንያት የሆነ ነው። ቅድም እንዳልኩት religious studies በዓለማዊ ዩኒቨርሲቲዎች እንዲከፈት ትልቁ ምክንያት የኮሚኒዝም ማንሰራራትና ነባር ባህሎችን እያወደመ፣ እያጠለሸ፣ እያንቋሸሸ መሄድን ለመዋጋት scholarly ወይም የእውቀት ሰዎች አስበውበት በዚህ በ humanities ዘርፍ ተካቶ አሁን ብዙ የ secular ዩኒቨርሲቲዎች school of theology የሚኖራቸው ወይም school of ምናምን studies፣ ለምሳሌ Syriac studies፣ Ethiopian studies ምናምን የሚባሉ ነገሮች እንዲመሰርቱ ያደረጋቸው በመሰረት ሀሳቡ ያ ነው። እና ይዘቱም እንደውም ሲያጠና ይሄን እንደው እንደ ነገረ መለኮት ከምናየው ስለተሰየመ ነው እንጂ ሳይንስ ነው። Theology ን as a science ማጥናት ማለት ነው። ባጭሩ ቴዎሎጂን ልክ እንደ ሳይንስ ሳይንሳዊ በሆነ መንገድ ማጥናት ነው። ትኩረቱም የሃይማኖት መጻሕፍትን፣ ታሪኮችን ከፖለቲካና ከኢኮኖሚ እንዲሁም ከስነ ጽሁፍ ይዘታቸው አንጻር መተንተን ነው። ዓላማው ብዙ ነገሮችን ያካተተ ነው። ወደዛ አልገባም። ግን ይህን የምናነሳበት በጣም መሰረታዊ ምክንያት አለ። የመምህር ግርማ ነገረ መለኮት መግቢያ ስናይ አሁን የእኛ ትውልድና አሁን ያለው ትውልድ ያለበትን ሁኔታ የገጠመንን ፈተና ስናይ እኛ ወደምንፈልገው መንገድ ወደዚያ በር ሆኖ ያስገባናል አያስገባንም የሚለውን ለማየት እነዚህ ሁሉ የሚያሳድሩብን ተጽዕኖ የአስተሳሰብ፣ የአመለካከት፣ የሁኔታዎች ስላለ፣ ምክንያቱም በዚህ መንገድ የሚጠኑ ጥናቶች፣ መጽሐፍት በብዛት ይሰራጫሉ፣ ይደርሱናል። እንደዚህ አይነት ዩኒቨርሲቲዎች ብዙ ሰዎች ይገባሉ፣ ይማራሉ፣ ያጠናሉ። Theology ን as a science ማለት ነው። ለምሳሌ እኔ እስከሚገባኝ ድረስ በአንድ ሃይማኖታዊ ተቋም ለማገልገል ነገረ መለኮትን የሚያጠኑ ሰዎች በእንደነዚህ አይነት አሁን ባልኳቸው በ secular universities ያሏቸው፣ ለምሳሌ ኦክስፎርድ ዩኒቨርሲቲ የራሱ የሆነ theological school አለው፣ ኬምብሪጅ አለው፣ ሌሎቹም አሁን ማን የሌለው አለ በዓለም ላይ ትልልቆቹ በብዛት አላቸው። ከዛ አለፍ ሲል ደግሞ ነጥለው ነጥለው አንዳንድ ማጥኛ መንገዶችን ያጠናሉ እና ከዚህ በዚህ በብዛት እንማራለን። ከዚህ አልፎ ራሱ አሁን ካቶሊክን ብንወስዳት፣ እንደ Catholic University of America ለምሳሌ ብንወስደው በጣም ሰፊ ትልቅ ተቋም ነው። ይሄ የነገረ አምላክ ጥናት as a science አለው፣ ልክ ሌሎቹ department ኦች ሁሉ እንዳሉት ሁሉ። ከዛ ጎን ደግሞ seminary አለው። ስለዚህ ሃይማኖታቸውን ካቶሊክን ማገልገል ወይም ተልእኮ አድርገው የሚወስዱ ሰዎች በእነዚህ ተቋማት እንዲማሩ አይመከርም። የምታሰለጥነው በዛ ለራሷ በሆነው ውስን የጥናት ቦታ ነው። Seminary ዎቹ በአብዛኛው ሃይማኖታዊ ተልእኮ ላይ መሰረት ያደረጉ ናቸው። እነዚህ ግን የ humanities ዘርፍ ሆነው ይሄ ከነገረ ሰው ከዚህ ከማህበራዊ ሳይንስ ጋር ተያይዘው የሚጠኑት ናቸው። እንግዲህ ሌላው የነገረ መለኮት እንደ ዘርፍ ተብሎ ሊከፈል የሚችለው ይሄ የነፃ አውጪ ወይም የነፃነት የነገረ መለኮት የ liberal theology የሚባለው ዘርፍ ነው። Liberal theology ተጽዕኖ በጣም ትልቅ ነው። ይሄ ፖለቲካዊ ጭቆናን፣ የምጣኔ ሀብት ችግሮችን ለመዋጋትና በአብዛኛው ደግሞ ይሄ ጎሳዊ ፖለቲካዎችን ወይም ethnic politics በ religion ውስጥ አሳድጎ እነሱ የሚፈልጉበት ነፃነት ላይ ለመድረስ የተዋቀረ ነው። በአብዛኛው የላቲን አሜሪካ ሀገሮች ውስጥ እንደተከሰተ ይታመናል። ግን በአፍሪካና በአውሮፓ ሰፊ ቦታ አለው። እንግዲህ እነዚህን አይተን እነዚህ አሁን ሩቅ እና እኛ ጋር የሌሉ ይመስለናል። ግን በ department ደረጃ ኖረው በአስተሳሰብ ደረጃ ቁጭ ብለን ተምረናቸው አንቀረጽባቸው እንጂ የእነሱ ውጤት የሆኑ ጥናቶችና መጽሐፍትን ስለምናነብ ያከራክረናል። ምሳሌ ላንሳ። Ethnic የሆነውን ነገር ትቼው፣ ethnic የሆነው እኛ ሀገር አሁን ትልቅ ቦታ ደረጃ ይዟል። እዛ መደበኛ በሆነ መንገድ ሄደን ባንገናኝም ትልቅ ቦታ ይዟል ማለት ነው። ሃይማኖትን ከጎሳ ጋር አገናኝቶ እንዲህ እንዲህ ማለት መሰረቱ ግን የላቲን አሜሪካ እና አንዳንድ አውሮፓ ሀገሮች ላይ የተነሳ ነው። ከሀገር ወጣ ብሎም ደግሞ በጾታ ለምሳሌ ፌሚኒዝም፣ ሴቶች ክህነት ይቀበሉ አይቀበሉ፣ ተጨቁነዋል አልተጨቆኑ፣ መብት አድርጎ ማቅረብ፣ ሃይማኖታዊ ጉዳዩ ከሃይማኖታዊ አንጻር ሳይሆን ከመብት ከፖለቲካ። የ liberal theology አንዱ content ነው። ለምሳሌ feminism in theology liberal theology ነው። ሴቶች liberated መሆን አለባቸው፣ ካህን መሆን ይችላሉ፣ ጳጳስ መሆን ይችላሉ፣ መምራት አለባቸው። Entirely political ነው ጉዳዩ ማለት ነው። አስተሳሰቡ መነሻውም ይሄ ከ post modernism በኋላ የተነሳ አስተሳሰብ ነው። እንግዲህ አሁን ነገረ መለኮት መግቢያ በዓለማችን ላይ እነዚህ በተንሰራፉበት ሁኔታ የእኛ እንደ አንዲት ቀኖናዊት ሐዋርያዊት እና ጥንታዊት ታሪካዊት ቤተክርስቲያን በአስተዳደሩ አጠራር የኢትዮጵያ ቤተክርስቲያን በአስተዳደሩ፣ በነገረ እምነቱ ግን የሶሪያ፣ የኤርትራ፣ የህንድም፣ የአርመን፣ የዚህ የ Oriental የምንለው ማለት ነው። የዚህ የኛ የምንለው እነዚህ ነው። መቼም የኛ ስንል ዘመኑ ባመጣው በሽታ በዚህ ካርታ ላይ በምናየው መልክዓ ምድር አናጥረው። ሃይማኖት እንደዛ እንድናጥር አያስገድደንም። ከዚህ ውጭ ነው ጉዳዩም የእግዚአብሔር ነው። የኢትዮጵያ የምንለው የኢትዮጵያ ቤተክርስቲያን የራሱ አስተዳደር ስላለው ነው እንጂ ኢትዮጵያ ውስጥ የተፈጠረ ሃይማኖት የለም። ኢትዮጵያ ውስጥ የተፈጠረ ቀኖና የለም። ኢትዮጵያ ውስጥ ወይም በኢትዮጵያዊነት የተፈጠረ ዶግማ የለም። እንደዚህ የሚል ሰው ካለ ኑፋቄ ነው፣ ምንም ጥርጥር የለውም። ቅድም ያልነው ወደ liberal theology ነው የሚሄደው። በነገራችን ላይ አደገኛ ነው። በጣም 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 በሽታ ነው። ስለዚህ ይሄ እየተመረቀ ያለው የመምህር ግርማ ባቱ መጽሐፍ ስለኛ ወይም ስለ ሌሎች ምን ሊያስተዋውቀን፣ ወደየት እንድንገባ በር ሆኖ ሊያገለግለን ነው መግቢያ ነኝ እያለ የመጣው ብለን ነው የምንገመግመው የምንመዝነው ማለት ነው። በአጭሩ ጊዜ ላለመፍጀት ወደ ጉዳዮች ቶሎ ተንደርድሬ ነው የምገባው። እንግዲህ መምህር ግርማ ባቱ አንድ በጣም ጥሩ ነገር ይዞ የመጣው የእኛን ነገረ መለኮት የእኛን ምለውን ቅድም አብራርቻለሁ። ተማህልሏዊ ብሎታል። እንግሊዘኛውን mystic ወይም mystical የሚለውን ነው የተጠቀመው። እኔ እዚች ላይ ብቻ አንዲት የቃላት ልዩነት አለኝ። በእንግሊዝኛ የእኛን liturgical ቢለው በጣም የተስማማ ይሆን ነበር የሚል አስተሳሰብ አለኝ። Mystical ከሚባል ያን የምስራቆቹም ስለያዙት ብቻ ሳይሆን በይዘትም በመሰረታዊ ሀሳቡ ያን ያክል ልዩነት ኑሮ ላይሆን ይችላል። ግን ይህንን በመሰየም ረገድ ያለውን ነው መሰረታዊ ሀሳብ ምለው። ግን liturgical ቢባል የተሻለ ሊሆን ይችላል ብዬ አስባለሁ። እና ተማህልሏዊ ነገረ መለኮት ወይም liturgical theology እያልኩ ነው ከዚህ በኋላ ነው የማቀርበው። በእኛ ሀገር ያለውን ሃይማኖታዊ ስነ ጽሁፍ አሁን እንከፋፍለው ቢባል በዚች የ2000 ዓመት የክርስትና ታሪካችን ውስጥ በእኔ እምነት ታሪካዊ መጽሐፍቶች አሉ፣ ዕቅበተ እምነታዊ መጽሐፍቶች አሉ፣ ስብከታዊ መጽሐፍቶች አሉ፣ ተማህልሏዊ ወይም የምስጋና ድርሰቶች አሉን ብለን በአራት ልንከፍለው እንችላለን። አንድ ሰው ከዚህም በላይ ከዚህም ሰፋ ጠበብ አድርጎ ሊከፍለው ይችላል። ምንም ችግር የለውም። ታሪካዊ የሚባሉት በአብዛኛው ገድላትን የሚመለከት ነው። ታሪክን ይዘው የሚያስተዋውቁን ሌሎች ታሪኮችንም የሚናገሩ ግን በብዛት የእኛ ታሪካዊ መጽሐፍ ገድላት ናቸው። ስብከታዊ የሚባሉት ይሄ homiletic የምንላቸው በሁለቱ በአብዛኛው ይገለጻሉ። አንደኛ ድርሳናት ናቸው። ድርሳን ማለት homily ማለት ነው። በአብዛኛው በመላእክት የተለመደ ነው። ግን ድርሳነ መስቀልም እያለ ሌላም ሌላም እያለ መነሻቸው ስብከታዊ ነው። ያን ስብከት በጽሁፍ እንደማለት ያለ ነው። Homiletic ናቸው። ሁለተኛ ምናልባት እንዲሁ homiletic የሚሆኑት የእኛ ተአምራት ናቸው። የአንድን ቅዱስ፣ የአንድን ሰማዕት፣ የአንድን መልአክ የሌላውንም ተአምራቱን የሚያስተዋውቁት እነሱ በዚህ homiletic በሚባለው ውስጥ ሊካተቱ የሚችሉት ናቸው። ዕቅበተ እምነታዊ የሚባሉትም ከሁለት ሊከፈሉ ይችላሉ። ግን ለጊዜው በእኛ እንደ መጽሐፈ ምስጢር የአባ ጊዮርጊስ ዘጋስጫ ያሉት፣ እንደ ርቱዐ ሃይማኖት የአፄ ዘርዓ ያዕቆብ እና በኋላ በጎንደር ዘመነ መንግስት ደግሞ እንደ መዝገበ ሃይማኖት፣ እንደ አንቀጸ ገላውዲዮስ ያሉት apologetic የሚባሉት እንደ ምሳሌ ሊጠቀሱ ይችላሉ። ተማህልሏዊ ወይም የምስጋና የምንላቸው ግን በጣም በብዛት የኛ ከጥንት ከመሰረታችን ጀምሮ እስካሁን ያልተቋረጡ ድርሰቶች እነዚህ ናቸው። ሰፊ ሽፋን ያላቸው እነዚህ ናቸው። ለዚህ ነው liturgical ወይም ተማህልሏዊ ቢባል የኛ ይገባዋል የምንለው። ለምንድን ነው የእኛን እንደዚህ እንደው ተማህልሏዊ ለመሆን ማሳያችን ምን ያህል አለ ብለን ትንሽ ዘርዘር ላይ የመጀመሪያው የቅዱስ ያሬድ ድርሰቶች ናቸው። አምስተኛው ክፍለ ዘመን ላይ መሰረት የሚያስይዙን ቅዱስ ያሬድ የኢትዮጵያ ቤተክርስቲያን አርክቴክት ነው ማለት ይቻላል። Liturgical calendar ኣችን ወይም የአምልኮ የዘመን አቆጣጠራችን እምዮሐንስ እስከ ዮሐንስ ተብሎ ድጎ በዚያ መሰረት ነው የሚሄደው። ክብረ በዓልን ተከትሎ አጽዋማትን ይዞ በዓላትን ይዞ ነው የሚሄደው እና ቅርጻችንን መልካችንን shape ያደረገው of course እሱ ከሱ በፊት ይሄ ቅርጽ አልነበረም ለማለት አይደለም፣ ይታወቃል። በ ancient Christian calendar ይታወቃል። የጋራ ነው የነበረው። እኛም ከማዕከሉ ከምንጩ ልክ እንደ ሃይማኖቱ እንደሌላው ከዛ ነው ያመጣነው። ከዚያ በኋላ ደግሞ እሱ ቅርጽ አስይዞታል። ይሄን ከመስከረም ጀምሮ ከመስከረም 1 ከዮሐንስ ጀምሮ እስከ ዮሐንስ ካስተሳሰቡም ዮሐንስ የዘመን መለወጫን ቅዱስ ዮሐንስ የምንልበት ያው ቅዱስ ዮሐንስ ጌታን ቀድሞ የመጣ የሙሽራው አጭተኛ ነው። ከብሉይ ኪዳን ወደ አዲስ መሸጋገሪያ ነው። ያን ይዞ እያወጀ ነው የሚሄደው እና የእሱ ድርሰቶች አምስቱም ድጓውም፣ ጾመ ድጓውም፣ ምዕራፉም፣ ዝማሬውም፣ መዋሲቱም በሙሉ የሚያስረዱት ሁሉም የምስጋና ድርሰቶች ነው። ሰፊ ሰፊ ይዘት ያለው የምስጋና ድርሰት ከቅዱስ ያሬድ የሚበልጥ የለንም በእኛ ቤተክርስቲያን እና ከሱ በፊትም እንደዚህ አይነት ድርሰት የለንም። በሱ መጽሐፍ ያልተካተተ ኦርቶዶክሳዊ ይዘትም የለም። የሚደረጉት ግን እነዛ ስርዓተ አምልኮታችን የምንፈጽምባቸው፣ የምናዜማቸው፣ የምናመልክበት፣ የምንዘምራቸው፣ የምንጮኻቸው ስለሆኑ የመጀመሪያው ይሄን ሊያስብል የሚችለው የእሱ ድርሰት ነው። የኢትዮጵያ ቤተክርስቲያን ቴዎሎጂ ወይም ነገረ መለኮት ተማህለሏዊ ቢባል ትክክል ነው የሚያሰኙት የመጀመሪያው የቅዱስ ያሬድ ድርሰቶች። ሁለተኛ የዕቅበተ እምነት ድርሰቶች ራሱ ቅድም በሁለት ይከፈላል ያልኩት ዕቅበተ እምነት ጽሁፎች እንኳን የኛ የዜማ ወይም የምስጋና ሆነው ተደርሰዋል። ምሳሌ ማንሳት እንችላለን። ቅዳሴ ማርያምን እዚህ ውስጥ ማካተት እንችላለን። ደራሲው ያለው በዚህ በታሪክ ጥናት ክርክራችን ደራሲው ማን ነው የሚለው የታሪክ ክርክር ነው፣ የዶግማ ክርክር አይደለም። በዚያ ክርክር ማንነቱ እንደተጠበቀ ሆኖ ማንም ይሁን ማን በእኔ እምነት አባ ሕርያቆስ ዘሀገረ ብህንሳ በዛ ነው የማምነው። እሱ ይሄ የቋንቋ መለዋወጥና ምናምን ብዙ ነገሮችን ሊያመጣ ይችላል። ለምንድን ነው እንደዛ የምልበት ምክንያት ዛሬ አላስረዳም። ግን ቢያንስ በአብዛኛው በእስልምና ተጽዕኖ ውስጥ ለነበረ አካባቢ ነገረ ሥላሴን በማስረዳት ላይ የተጠመደ መጽሐፍ ነው። እሱ ትልቁ ችግር የሥላሴ አንድነት ነው። ከእስላሞች ጋር ሰፊ ክርክር የተካሄደው በዚያ ጉዳይ ላይ ነው። ስለዚህ ግብፅ የሚለውን ራሱ ይሄ ይስበዋል። በአብዛኛው ያን ለማስረዳት ነው የሚደክመው። ትልቁ ይዘቱም እዚያ ላይ ያጠነጥናል። ስለዚህ ይዘቱም apologetic ነው፣ ዕቅበተ እምነታዊ ነው። ግን የምናዜማው የምንቀድስበት የአናፎራ መጽሐፋችን ነው። ማህሌተ ጽጌ ከደቂቀ እስጢፋኖስ ወይም ከአባ እስጢፋኖስ እና ከልጆቹ በወቅቱ ልጆቹ በኋላ ተስተካክለው ከቤተ ክርስቲያኒቱ ጋር ተስማምተው ተዋህደው መጥተዋል። ይህን ድርሳነ ዑራኤል የሰኔና የሐምሌን ብታነቡት ዳዊቱንም ይህን እንዴት እንደተዋህዱ እንዴት ችግሩ እንደተፈታ ያስረዳል። ሌሎችም ድርሳናት ሊኖሩ ይችላሉ። ከዚያ በፊት ግን ችግሩ ነበረ። ያን ችግር ለመፍታት እና በዚያ ጊዜ የነበረውን እንትን የሚያነሳ በመሰረቱ ታምረ ማርያምን defend የሚያደርግ ማህሌተ ጽጌ በመሰረቱ ታምረ ማርያምን defend የሚያደርግ በነገረ ማርያም ላይ የሚነሱ አንዳንድ ጉዳዮችን መልስ የሚሰጥ እንደዚህ አይነት ይዘት ያለው ዕቅበተ እምነታዊ መጽሐፍ ነው። መስተብቁ ዘመስቀል መውሰድ እንችላለን። መልካ ስዕልን፣ ሌሎቹንም እያልን መሄድ እንችላለን። ስለዚህ ዕቅበተ እምነታዊ ይዘቶቻችን እንኳን የኛ የምስጋና ናቸው። ስለዚህ ተማህልሏዊ ሊባል ይችላል ነው። ሶስተኛ አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ ቀጥሎ ብዙ የምስጋና ድርሰቶችን የደረሰልን አባት ነው። በአብዛኛው ከዚያ በፊት ሰዓታት ቢኖርም እኔ እስከሚገባኝ ድረስ ሰዓታት በየሰዓቱ የሚጸለይ ማለት ነው። Every hour፣ በየሰዓቱ በየሰዓቱ hourly ነው። የእኛ continuous ነው፣ ተከታታይ ነው። ያን የዛን የጥንቱን ክርስትና በየሰዓቱ የሚጸለየውን ጸሎት ተከታታይ ይዘት ያለው አድርጎ የመዓልትና የሌሊት አድርጎ የተለየ ለየት ያለ ቅርጽና ያደገ መልክ ሰጥቶ አዘጋጅቶልናል። እሱ ሌሎች የተጨማመሩ ይዘቶችም አሁን ይኖሩታል። ግን እሱ መሰረታዊ ነው። ቅዳሴ ደርሶልናል። እነ ስብሐተ ፍቁር፣ እነ እንዚራ ስብሐት፣ እነ አርጋኖን እነዚህ በእሱ የሚወሰዱ ናቸው። ከዚህ ሁሉ በላይ ግን የእኛም ቤተክርስቲያን ነገረ መለኮት ተማህልሏዊ ሊያስብል ይገባዋል ብዬ የማስበው የኛ ቅኔ ነው። በእውነቱ ቅኔያችን ማለት ነው። ቅኔ መቼ ጀምሮ በዚህ ቅርጽ እንዳደገ ይሄ ቅዱስ ያሬድ ጀምሮታል አልደረሰ እሱ ክርክር ትተነው፣ በገቢር ግን ሰው ቅኔ ማህሌት ውስጥ እየተቀኘ እንዲህ ማድረግ የጀመረው ከ15ኛው ክፍለ ዘመን በኋላ ነው። ከዚያ በፊት በዚህ መንገድ አልነበረም ማለት አንችልም። ግን መሰረታዊ እዛ ነው። ቅኔ ብዙ ሰው በተለያየ መንገድ ሊከፍለው ይችላል፣ ፍልስፍና ምናምን። ቅኔን ለማዘጋጀት ሁለት ትምህርቶች ያስፈልጋሉ። አንዱ ሰዋሰው ነው፣ ታሪክ ነው። ያ ግስ መግሰስ የ composition ኑን እንዳለ የ literary part ኡን እና የቤተክርስቲያን ትርጓሜ ዘዬዎቹን የቋንቋውን ሰዋሰውን linguistics ኡን ማወቅ በጣም ብዙ ነገር አለ። ግን ያን የምንማረው ድርሰቱን የምስጋናውን ድርሰት ለማዘጋጀት ነው። ቅኔ በመሰረቱ ዜማ ነው። ከዜማ ውጭ ምንም ትርጓሜ የለውም። አገልግሎቱ ለመጽሐፍ ሊያገለግል ይችላል። አገልግሎቱ ለስነ ጽሁፍ ሊያገለግል ይችላል። አገልግሎቱ ፍልስፍና ሊያሳይ ይችላል። በመሰረታዊ ይዘቱ ግን አድማሱ ጀንበሬም እንዳሉት እደነቃለሁ በሳቸው። I think እኔ እስከሚገባኝ ድረስ ዜማ ነው ብለው በይነው የሄዱት የመጀመሪያው ሰው ለእኔ አድማሱ ጀንበሬ ናቸው። ከዛ በኋላ ዛሬ I think በረከታቸው ይድረሰን አጽማቸው ወደዚህ ወደ ሀገራችን የገባው አቡነ መልከ ጼዴቅም የጥንቱ ሊቀ ስልጣናት መጽሐፋቸው ላይ ያንን ተከትለው ገልጸውታል። ግን ዜማ ነው፣ በቃ ራሱ የሚለካው በዜማ ነው። የዜማ ልክ ነው የሚባለው የዜማ ልክ ነው የሚሰፈረው የሚከነዳው ዜማ ነው። ቅኔ ምንድን ነው ቢባል ዜማ ነው። ከዚህ ከዜማነቱ በላይ ሌላ ሌላ ትምህርት ይጠቅማል ይጠቅማል። ግን ቅኔ ዜማ ነው። የሚደረሰው ለመዜም ነው። ቤተክርስቲያን ውስጥ ለመቀኘት ነው። ይዜማል፣ በዜማ ልክ ይደረሳል፣ ይዜማል፣ ይጸነጸናል፣ ይወረባል። ስለዚህ አዳዲስ ድርሰቶቻችን በየጊዜው የሚቀርቡት በሙሉ የሚደረሱት ለዜማ ነው። ስለዚህ ተማህልሏዊ የሚለው የኛ ይገባዋል ነው። ሌላው አቋቋምን ተከትሎ ደግሞ የመጡ ጉዳዮች አሉ። አቋቋም እንደምታውቁት ከነግስ ጀምሮ ከቅዱስ ያሬድ ድርሰቶች ወደ አቋቋም ዜማ ራሱን ችሎ ከወጣ ከጎንደር ዘመነ መንግስት በኋላ ይዞት የመጣል እና ይዞልን የመጣው ሰፊ ድርሰት መልክ ነው። መልክ በመሰረተ ሀሳቡ ለመቆም ለመጸንጸል ነው መልክ የሚደረስላቸው። ክብረ በዓል መልክ ይቆማል። የዚያ ጻድቅ፣ የዚያ ሰማዕት፣ የዚያ መልአክ ስለሚቆም ለክብረ በዓሉ ሲባል ለዚያ ሲባል የመልክ ድርሰቶች በከፍተኛ ሁኔታ ደረጃ አድገዋል። ስለዚህ የመልክ ድርሰቶችን ራሱ ያሳደገው አሁንም ዜማው ነው። ለማዜም ነው፣ ለመቆም ነው፣ ለመጸንጸል ነው፣ ለመወረብ ነው። ለዛ ነው እና እኛ በመሰረቱ ድርሰቶቻችን የሚመራ ዜማ፣ ስርዓት አምልኮ ተማህልሏዊ ይሄዳል፣ ያስኬዳል። በጣም ጥሩ ስም ነው የሰየመልን ብዬ የማነሳው ለዚህ ነው። ሌሎችም ሁኔታዎች አሉ። እንግዲህ አንድ ካህን ካህን ለመባል ቢያንስ የአዲስ ኪዳን ትርጓሜ ካቃተው አራት ወንጌልና ባህረ ሐሳብ ወይም ይሄ በዓላትና አጽዋማትን ማውጣት መቻል አለበት፣ ግዴታ ነው። ለምን እንደአሁኑ የሚታተም ካለንደር የለም። መቼ ጾም እንደሚገባ፣ መቼ እንደሚወጣ፣ መቼ የትኛው በዓል እንደሚከበር መንገር ካልቻለ መምራት አይችልም ማለት ነው። ይሄ ማለት ራሱ ምሪቱ liturgical ነው። የኛ አሁንም እዛ ውስጥ ነው ሄደን የምናጠነጥነው፣ እዛ ውስጥ ነው ሄደን ሄደን መሰረታዊ ጸሎቶቹን ራሱ መጽሐፍቶችን ወደ ዜማ ነው የምናመጣቸው። አቡነ ዘበሰማያት መሰረታዊ ጸሎት ነው፣ እናዜመዋለን። ጸሎት ሃይማኖት መሰረታዊ እናዜመዋለን። ይገርማል እኮ በዜማ እያንዳንዱ ነገር ወደ ዜማ እናመጣዋለን። እና ሄደን ሄደን ከዚህ አንወጣ። በጣም አስደናቂው ነገር ደግሞ በትልልቅ አባቶች በትልቅ ጉዳይ ላይ ትልቅ ወይም መሰረታዊ የሚባል ልዩነት ቢመጣ መፍትሄው ሱባኤ መግባት ነው አይደል? ሱባኤ ገብተን እንጠይቅ። ይህም ደግሞ አሁንም ተማህልሏዊ ወደዛ ነው የሚወስደን። ማሳረጊያችን ማሰሪያችን ይሄ ነው። ስለዚህ የኢትዮጵያ ቤተክርስቲያን የነገረ መለኮት ጥናት ወይም ይዘቶቿ መጽሐፍቶቿ ተማህልሏዊ liturgical ቢባሉ በጣም ተገቢ ተስማሚ ስም ነው ብዬ አምናለሁ። በዚህ ረገድ መምህር ግርማ ለመጀመሪያ ጊዜ ይህንን አስተዋውቆ በመምጣቱ ይሄ መጽሐፍ ይሄ ጉዳይ ብቻ ትልቅ ለእኔ ትልቅ ዋጋ የሚያሰጠው መጽሐፍ ነው ብዬ አምናለሁ። እንዲህ ካል እንግዲህ መጽሐፉ ተገቢ መግቢያ ነው ወይ እና አስፈላጊነቱስ ምን ያህል ነው የሚለውን ለመረዳት ከዘመናችን ጣጣዎች፣ በረከትና መርገሞች የተወሰኑትን ማንሳት እፈልጋለሁ። አሁን የእኛ ዘመን ብዙ መጽሐፍት የሚተረጎሙበት ዘመን ነው። በነገራችን ላይ ከጥንት ከሚተረጎሙበት ቋንቋ ባይሆንም በኢትዮጵያ ቤተክርስቲያን ታሪክ የመጀመሪያዎቹ የትርጓሜ ዘመናት ምናልባት ቅድመ ዮዲት ግሪክና ሱርስት ሊሆኑ ይችላሉ። ከዛ ከመተርጉም ሰላማ በኋላ ወደ አረብኛው ያደላል። ከአረብኛ መጽሐፍት ይመጣሉ እና ከአረብኛ ከመተርጎም ሰላማ በኋላ አስተውላችሁ እንደሆነ ብዙ መጽሐፍት የተተረጎሙት አሁን የምንጠቀምባቸው በብዛት ምናልባት ከዚያ በፊት አልነበሩም ማለት አይደለም፣ ብዙዎቹ የጠፉ ይመስለኛል። ከዚያ በኋላ ብዙ የሃይማኖት ውዝግቦች የሚነሱት ብዙ ትርጓሜያት ከመጡ በኋላ ነው። በነገራችን ላይ ሃይማኖተ አበው፣ እነ ስንክሳር፣ እነ ግብረ ሕማማት፣ እነ ታምረ ማርያም በብዛት composed ሆነው የመጡበት በጣም ብዙዎቹን ማንሳት ይቻላል። የመካከለኛው ክፍለ ዘመን ናቸው እና እነዛ በብራና ነው የሚስፋፉት። የሚያገኛቸው አካባቢ አለ፣ የማያገኛቸው አካባቢ አለ። ለሁሉም እኩል እንደሆኑ በህትመት በቀላሉ አይደርሱም። የሆነውን ያነበበና የሆነውን ያላነበበ ያነበቡበት መንገድ በተረጎሙበት ውዝግቦች አብዛኛው የመካከለኛው ክፍለ ዘመን ውዝግቦች ከመጽሐፍ ትርጓሜ ጋር ተያይዘው ከዚያ ጋር ተያይዘው በአግባቡ መጠናት ያለባቸው ናቸው የመጡ ናቸው ብዬ እኔ በግሌ አስባለሁ ወይም አምናለሁ። የእኛም ዘመን ደግሞ አሁን በዘመናችን ካለው ከእንግሊዝኛው የሚተረጎሙበት ዘመን ነው። በአብዛኛው እኔ የማየው ከእንግሊዝኛ ነው እና መጽሐፍት ይጻፋሉ፣ ይተረጎማሉ። ይሄ ራሱን የቻለ የራሱን ጥቅምም ጉዳትም አለው። ሁለተኛው የእኛ ዘመን ንባብ ይሄ ብዝሃ ክፋላተ ትምህርት ይሄ interdisciplinary education ያለበት ነው። ቅድም እንዳልኩት ከቴዎሎጂ ውጭ ዓለማዊ ትምህርት ራሱ እኛ እያንዳንዳችን አስተሳሰባችንን እንደ ሶፍትዌር ተጭኖብን የምናስበው በዚያ መንገድ የተቀረጸ ነው። ላይመስለን ይችላል እንጂ ከዛ ውጭ አይደለም። እንኳን ሌላ ሚዲያው በእያንዳንዳችን ላይ ያለው ተጽዕኖ በጣም ትልቅ ነው፣ አስተዋጽኦ አለው እና ያ ደግሞ በያለንበት ባጠናነው ትምህርት፣ በተማርነው ትምህርት፣ ባለን ልምድ ተነስተን ነው አእምሯችን ውስጥ ባለው ነው አንድ ነገር የምንረዳው የምንተረጉመው እና እሱ ራሱን የቻለ ነገር ያመጣል። ብዙ ሃይማኖት ያለበት ሀገር ነው። የየሃይማኖቱ ይጻፋል፣ ይታተማል። ተሐድሶ ራሱ ራሱን ችሎ አንድ የመጣው አንድ የገባው እያለ ብዙ ነገሮችን የሚያደርግበት ዘመን ነው። ዘመናዊነትና ዓለማዊነት ከፍተኛ ጫና የሚያሳርፍበት ዘመን ነው። ለእኛ መንፈሳዊነት በጣም የተገፋበት ዘመን ነው። Spirituality፣ በተለይ ኦርቶዶክስ spirituality የተጨቆነበት እንደው በእንትን ብናየው ልክ እንደዚህ በአኒሜሽን ወይም በምን የምናየው የት ልግባ ብሎ የሚጨነቅ ይመስለኛል። በጣም ብዙ ጫና ያለበት ነው። Secularism በብዙ መንገድ ነው። እኛ ራሱ እኛ መድረኮች ላይ ዓለማዊነት ብዙ ጥላ አጥልቷል፣ ሳናስበው ማለት ነው። በአግባቡም ሳንለየው ብዙ ጫና አለው። ተቋማዊ ሽግግርም የሚካሄድበት ዘመን ነው። ቤተ ክህነት እንደ ቤተ ክህነት መዋቀር ከጀመረበት ጊዜ አንስቶ ጫናዎች አሉ፣ ለውጦች እንፈልጋለን። ይሄ ያለ ፖለቲካና ፖለቲካዊ ሃይማኖት አሁንም ጫና የሚያሳርፉበት ዘመን ነው። ፖለቲካዊ ሃይማኖት ኢትዮጵያ ውስጥ በደንብ revive እያደረገ ያለበት ዘመን ነው። ትችት በጣም የበዛበት ዘመን ነው። ሌሎች ጫናዎች በብዛት ያሉበት ዘመን ነው። እነዚህ ሁኔታዎች ደግሞ እኛ ጋር ሰማያኑ ወይም ምዕመናኑ ላይ የሚፈጥሯቸው ጫናዎች አሉ። ለምሳሌ ግምታዊ መሆን ወይም ባለን መረዳት ልክ መወሰን፣ ይሄ speculative፣ ቅድም speculative theology እንዳለው በእኛ ውስጥ speculation ከፍተኛ ቦታ አለው፣ እንገምታለን። እኔ እንደው ጊዜ ላለመውሰድ ነው እንጂ ይሄ የፕሮቴስታንት የቴዎሎጂ መንገድ ነው፣ ግን ኦርቶዶክሳውያን ውስጥ ከፍተኛ ተጽዕኖ አለው ብዬ ነው እኔ የማስበው። ለምንድን ነው ግምቶቻችን የመጨረሻ መረዳት አድርገን እንከራከራለን፣ እንጋጫለን። እነዛ የሚመጡት ተገቢው ያለው ሁኔታ የፈጠረብንና ከዛ የተወለደ ነው ብዬ እናስባለሁ። ከዚህ ጋር ደግሞ ፍርሃትና ጥርጣሬዎችም አሉ። አንዱ ሌላውን ነገሮችን አጥርተን ማየት ባልቻልን መጠን ስለማናውቀው ነገር ከፍተኛ ፍርሃት እናሳድጋለን። ለምሳሌ ከኦርቶዶክስነቱ መሳት የማይፈልግ ግን የትኛው ኦርቶዶክሳዊ መሆንና አለመሆኑ ማረጋገጥ የማይፈልግ ሰው የማይችልም ሰው ፍርሃቱ ነው የሚሸከመው እና መግፋት ነው። ሌላው ይጠረጥራል፣ ይፈራል። መሳትን ነው የሚፈራው፣ ግን የትኛውን ሲያደርግ እንደሚስት አያውቅም። እየሳተ ሁሉ ሊፈራ ይችላል። በነገራችን ላይ ይህ ከፍተኛ ጫና አማኞች ላይ ያሳርፋል እና ላለመባል ለመባል እንፈራረጃለን። ከፍተኛ ተጽዕኖ ነው የሚያሳድረው ይሄ። ለዛ ነው እስከ ስም ማጥፋትም ይሄዳል አንዳንዴ ሲያድግ ማለት ነው። ትምክህታዊ እውቀታዊነትና ፈሪሳዊ ተመጻዳቂነት ከጽንፈኝነት ጋር በዚህና በዚህ ያድጋሉ። በነገራችን በአንዱ በኩል በጣም በጣም ከመጠን በላይ እኔ ነኝ የማውቀው ብሎ confident ሆኖ የሚናገር ሰው ይፈጥራል በሆነ ደረጃ ማለት ነው። እና በቃ ያ የተደረሰበትን መረዳት እንደ መጨረሻ ትርጉም መጫን ይፈልጋል። ከዛ ውጭ ያለውን ሁሉ exclude ሊያደርግ ወይም ሊያወጣው ይፈልጋል። ዞር በል ይላል፣ ላይ ስለማታውቅ ነው እያለ ይንቃል። ምን ይላል? በሌላ በኩል ደግሞ የዛኛው ይሄ የፈሪሳዊነት ተመጻዳቂነትም ደግሞ የመጸየፍ፣ የመራቅ፣ የመሸሽ እነዚህ ሁኔታዎች environment ኡ ሁኔታው የሚፈጥሯቸው ናቸው ብዬ ነው የማስበው። ከትርጉም ካሉብን ውጫዊ ጫናዎች ጋር ተደማምረው የሚፈጠሩ ናቸው። ግለሰባዊና ቡድናዊ የመፍትሄ ሀሳቦች አሁን እንደዚህ የሆነና በኋላ ወይ ግለሰብ የራሱን action ይወስዳል፣ እንደዚህ ነው መደረግ ያለበት ይላል። ወይም ደግሞ የሆነ ቡድን የሆነ ስብስብ የሆነ መፍትሄ ይወስዳል፣ እንደዚህ ነው መደረግ ያለበት፣ ይሄን እንቃወማለን፣ በዚህ እንወጣለን፣ በዚህ እንገባለን፣ እንደዛ እናደርጋለን ይላል። ይሄ ሁሉ ይታያል በእኛ ሀገር። በነገራችን ላይ ፌስቡክ ላይ እናየዋለን፣ የተለያየ መድረክ ላይ እናየዋለን። ሁኔታዎቹ ይዘውት የመጡት ጉዳይ ነው። ከዚህም ውጭ የሆኑ ደግሞ ችግሮችም ሊታዩ ይችላሉ። እነዚህ ደግሞ መከፋፈልን ያመጣሉ፣ መጠላለፍን ይወልዳሉ፣ ያልተገባ ጉዳትንም ሊያስከትሉ ይችላሉ። አንዳንዴ ሳናውቃቸው ሰዎች እንጎዳለን። ከትውፊት ስለዚህ እነዚህ ከትውፊታችን የማይቃረኑ ዘመናዊ አቀራረብንም በአግባቡ የሚጠቀሙ መነበብ የሚችሉ መጽሐፍት በዚህ ጊዜ በጣም ያስፈልጉናል። በጣም መነበብ መቻል አለባቸው። ዘመናዊ መንገዱ መከተል አለባቸው። ትውልዱ ሌላ አስተምሮት አለ፣ ሌላ ዲግሪዎች አሉት፣ ሌላ አስተሳሰቦች አሉት። በዚያ መጠን ሊረዳው በሚችለው መንገድ እስካልጻፍን ድረስ ይህን ትውልድ መዋጀት አይቻልም። ያ ዘመናዊ መንገዱን ስንከተል ደግሞ የቤተ ክርስቲያኑን መሰረታዊ ትውፊታዊ ነገሮች ሳይቃረን ደግሞ መሆን አለበት። እነዚህ ሁለቱን አስታርቆ ነው መጽሐፍቶቹ መወለድ መታየት ያለባቸው። ስለዚህ የነገረ መለኮት መግቢያ ይህንን በመፍታት ደረጃ ትልቅ አስተዋጽኦ ከሚያደርጉ መጽሐፍት አንዱ ነው ብዬ ነው እኔ የማምነው በግሌ። ማሳየት ይቻላል። እንግዲህ ማሳየቱ ይዘቱ ይበቃኛል፣ እኔ እያጠቃለልኩ ነው። አንደኛ የአስተምሮ ምንጮች ያሳያል መምህር ግርማ በዚህ መጽሐፍት ላይ የኦርቶዶክሳዊ ነገረ መለኮት ጥናት ምንጮቹ ምንድን ናቸው የሚለው በይዘት በስነ ስርዓት ነው የሚደረድራቸው። የመጀመሪያው አስተርእዮ እግዚአብሔር ነው። ይህም በሰፊውና በተለያየ ክፍል ያደርገዋል። አጠቃላይ በስነ ፍጥረት ያደረገውን መገለጥ፣ ለግለሰቦች የሚያደርገውን፣ በነቢያት የሚያደርገውን ከፋፍሎ ልንረዳው በምንችል መንገድ ጥሩ አድርጎ አቅርቦልናል። ሁለተኛውና መሰረታዊ የትኞቹም ጥንታውያን ቤተክርስቲያን የሚጋሩት ትውፊት ነው። እሱን ከነ መሰረታዊ ሀሳቡ አቅርቦልናል። ሌሎቹ ቅዱሳት መጻሕፍት ናቸው። ነገረ አበው patrology እንደ ኮርስ ይባላል። ግን በቴዎሎጂ ደረጃ historical theology የሚባለው ይሄ ነው። ምን ማለት ነው? በየዘመናቱ የነበሩ የአባቶች ትምህርት ጥናት ማለት ነው። Historical theology የሚባለው ይሄ ነው። The thought of the fathers through the history ማለት ነው። በተለያየ እኛ ከዛ ከመጀመሪያዎቹ ከሐዋርያት ጋር ያለንን ግንኙነት፣ ሐዋርያት ምን አስተማሩ፣ ተላውያን ሐዋርያት ምን አስተማሩ፣ ከዚያ በኋላ የተነሱ ሊቃውንት ምን አስተማሩ፣ ከዛ በኋላ የተነሱ እስካሁን ድረስ መንፈስ ቅዱስ እስከ ዕለተ ምጽአት ድረስ ከእናንተ ጋር ነኝ፣ ከእናንተ ጋር ይኖራል እንዳለ ከቤተ ክርስቲያን መኖሩን አንዱ የሚያስረዳው በተለያየ ዘመን የሚነሱ ቅዱሳን ሊቃውንት በየዘመኑ ከመንፈስ ቅዱስ የሚያገኙት ከመጀመሪያዎቹ ጋር የተጣላ ነገር የሌለው መሆኑን ነው። ስለዚህ ትውፊት በጣም መሰረታዊ ነው። Consistent ሆነን መምጣት አለብን። ላለመቃረን እምነት ነው ማድረግ ያለብን። ለምሳሌ ከትውፊቱ ጋር እኔ የማይገባኝ ቢኖር እስከሚገባኝ ነው መጣር ያለብኝ እንጂ አይ እኔ የተረዳሁት ነው በዚህ ነው ብሎ መሄድ በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። በራሳቸው ተረድተው የሚወጡ ሰዎች እንደወጡ ይቀራሉ። ያልታሰበ ጉቶ ፈጥረው ሊቀሩ ይችላሉ። በጸሎትም ቢሆን እንደው ብቃት መገለጥ ምናምን ይሄ ጥንቃቄ የሚያስፈልጋቸው ናቸው። በየመጽሐፍቱ አሉ። በእውነቱ እንደዛ የሚሰማቸው ሰዎች፣ እንደ በጎ የሚሰማቸው ሰዎች የፈጠሯቸው ጣጣዎች በጣም ከባድ ናቸው። በጣም ከባድ ናቸው። ሁልጊዜ ከነበረው ጋር አለመቃረን መሰረታዊ ነገር ነው። ከነበረው ጋር አለመቃረን ብንተወው ይሻላል። ቅር እያለን አንዳንድ ነገር አልታረቅልን ያለ ብንተወው ይሻላል። ይሄ ራሱ አንድ መሰረታዊ ኦርቶዶክሳዊ መስፈርት ነው። ያንን ይዞ መሄድ በጣም አስፈላጊ ነው። ታሪካዊ ነገሮች በየዘመኑ ይፈተሻሉ። መሰረታዊ ነገሮች ጋር ግን ትውፊቱ ይሄንን ነው መምህር ግርማ ቁጭ አድርጎ በደንብ አድርጎ ያሳየው። ከዛ ቅዱሳት መጽሐፍት አሉ፣ ነገረ አበው፣ ጉባኤያት አሉ፣ ስርዓት አምልኮና ምስጢራት፣ እነዚህ በአግባቡ ተጠቅሰዋል። ከዛ መሰረታዊ ባለቤቱ ደግሞ ቅድም መምህር ተስፋዬም ሲያነሳ ነበር ኦርቶዶክሳዊ ነገረሰብ፣ ኦርቶዶክስ አንትሮፖሎጂ። ምክንያቱም ይህ ሁሉ ለሰው ነው። በነገራችን ላይ ጌታም የተወለደው ለሰው ነው። ማጠንጠኛው ሰው ነው። የሰው ድህነት ነው። የሰው ጉዳይ ነው እና ሰውን የረሳ፣ በተለይ ደግሞ የሰው ድህነትን የረሳ ምንም ነገር አያስፈልገንም። ምንም ነገር ይህን ማዕከሉ ያንን በአግባቡ አንስቷል። ከዚህ ውጭ ግን ሌሎች ዘመናዊ ጉዳዮችን በአበው አስተምሮ እንዴት ማየት እንደሚኖርብን በር ሆኖ አሳይቶናል። ለምሳሌ ይሄን ቅድም እንዳልኩት ነገረ አንስት ፌሚኒዝምን፣ ልናየው የምንችለው እንዴት ለምሳሌ መምህር ግርማ በደንብ ያቀረበልን ecology ን፣ ስነ ምህዳርን እና የመሳሰሉትን ጉዳዮች አንስቶልናል። ይሄ ማለት በዘመናችን የሚነሱ ጉዳዮችን እንዴት ነው ማየት የሚገባ? ለምሳሌ በእኛ ዘመን በጣም ብዙ ጉዳዮች ይነሳሉ። ውርጃ በጣም ትልቅ ጥያቄ ነው፣ ምንም የታወቀ ነገር ቢሆንም። ከዚህ ውጭ ግን አካልን ለሌላ ሰው መስጠት፣ ለምሳሌ ደም መስጠት እንኳን በጣም ተለምዷል። አካልን መስጠት፣ ዓይንን መስጠት፣ እጅ መስጠት ምናምን፣ ሌሎች ጉዳዮች ሁሉ አሉ። በነገራችን ላይ ይሄ ትልቅ አከራካሪዎች ናቸው። እንዴት ነው አንድ ኦርቶዶክሳዊ ሊያያቸው የሚገባው? በእኛ በእነዚህ ጉዳዮች ላይ ገና መጽሐፍ መጻፍ አልተጀመረም። በሌሎቹ ብዙ መጽሐፍ ተጽፈዋል። ካቶሊኮቹም አላቸው፣ ምስራቅ ኦርቶዶክስም አላቸው፣ ፕሮቴስታንቶችም አሏቸው። የእኛ አንባቢ ገና አላገኘም እና ገና በሩ ነው። መምህር ግርማ በሩን ያሳየን ጥሩ መግቢያ ነው የምለው ለዛ ነው። በእያንዳንዳቸው ጉዳዮች ላይ አንዳንድ መጽሐፍ ሊፈልጉ ይችላሉ እና አሁን መነሻችን ይሄ ከላይ የተጠቀሱት ምንጮች ናቸው፣ ጉባኤዎች ናቸው፣ ቀኖናዎች ናቸው፣ ቅዱሳት መጻሕፍት ናቸው፣ ትውፊታችን ነው፣ ስርዓት አምልኮታችን ነው፣ የስርዓት አምልኮት መጻሕፍቶቻችን ናቸው። ፖለቲካ ለምሳሌ አሁን ፖለቲካ በአግባቡ ተወያይተንበት አናውቅም። እንደየመሰልን ነው የምናነሳው፣ እንደየመሰለን እናነሳለን። እንዲያውም እኔ አንዱ ከሚደንቀኝ ነገር ሰዎች ታሪክን ያነሳሉ። ታሪክን ለመከራከሪያ ማለት ነው። ታሪክን ብዙ ጊዜ ይነሳል። አባቶች ለምን እንዲህ አያደርጉም ይሉና ዮሐንስ አፈወርቅ እንደዚህ አድርጓል ይላሉ። ለምሳሌ አይደል፣ ገዝቷል፣ እንደዚህ ብሏል፣ እንደዚህ ብሏል። ምን ማለት ነው ግን ያ ማለት ማንን ነው የገዘተው? ለምን ጳውሎስ ለምን ያን ጊዜ እሱ የነበረውን የአሕዛብ መሪ ለምን አልገዘተም? ታዲያ ቅዱስ ጳውሎስ ለምን አልገዘተም? ጴጥሮስ ለምን አልገዘተም? እና አንድ ጥያቄ አለ የነገረ መለኮት ሊቃውንት የሚያነሱት ማለት ነው። አንድን ጉዳይ ስናይ ጉዳዩ ታሪካዊ ነው ወይስ ሃይማኖታዊ ነው? Is it historical or doctrinal? Historically happen ያደረገ ነገር doctrinally ላይደገፍ ይችላል እኮ። Historically happen ያደረገ ማለት doctrinally ትክክል ነው ማለት ነው ወይ? ያመለክታል ወይ? ቅዱስ ላሊበላ ካህንም ንጉስም ነበር፣ እገሌ እንደዚህ ነበር። Yes, historically true ነው። Dogmatically ትክክል ነው ወይ? አስተምሮ አለን ወይ? ይህም ጠይቀን መወያየት አለ። ምንድን ነው አስተምሮ ራሱ ከዚህ ጋር የተገናኘው አስተሳሰብ። ስለዚህ እኔ በር ነው የምለው አንድ ሁለቷን ነጥብ ነው ያነሳለን በመጨረሻው chapter፣ ሌሎቹ ሊቆዩ ያለ ይመስላል። ምናልባትም ወደፊት እሱም ሌሎቹም ሰዎች ሊቀጥሉባቸው ይችላሉ። መምህር ግርማ ነገሮቹን የምናይበት አንድ ኦርቶዶክሳዊ ነገረ መለኮት እንዴት መጠናት፣ እንዴት መጻፍ፣ ከየትኞቹ ማፈንገጥ እንደሌለብን መሰረታዊ ነገሮችን አሳይቶናል። በር ነው፣ መግቢያ ነው። ወደ ውስጥ ግን ብዙ ጉዳዮች አሉ ገና ያልነካናቸው። ይዘታቸው የለንም ማለት አይደለም። በተለያየ መንገድ ተጻፉ ተሰባጥሮ አልተጻፈባቸውም፣ ምንም አልተባለችባቸውም ማለት አይደለም። እንዳሁኑ ቅርጻዊ structural በሆነ መንገድ ግን ያልተዘጋጀባቸው ብዙ ጉዳዮች እንዲህ ሊጻፍባቸው እንደሚችል በደንብ አንጥሮ ያሳየ፣ ለእኔ በእኔ መረዳት እኔ ባለችኝ ትንሽ ንባብና ልምድ በጣም ጥሩ እንደ አይን ከፋች የነገረ መለኮት መግቢያ ነው። ትክክለኛ introduction ነው ብዬ አስባለሁ። እግዚአብሔር ይስጥልኝ። ጨርሻለሁ።